ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የኢትዮጵያ የተሰኘው የኢትዮጵያ አየር መንገድ ሳምንታዊ ፕሮግራማችን ነው። የኢትዮጵያ አየር መንገድ ከተለያዩ ጉዳዮች እያነሳ ከእናንተ ከተመልካቾቻችን ጋር አጭር ቆይታ የሚያደርግበት መደበኛ ፕሮግራማችን ሲሆን እንድትከታተሉን በአክብሮት እንጋብዛለን። በዛሬው የኢትዮጵያ ፕሮግራማችን የምናነሳው የኢትዮጵያ አየር መንገድ የሚሰጠውን የማህበረሰብ አገልግሎት ማለትም የኢትዮጵያን ፋውንዴሽን ክፍልን ነው። በዚህ ጉዳይ ማብራሪያ ሊሰጡን ከኢትዮጵያ አየር መንገድ የኢትዮጵያን ፋውንዴሽን ክፍል ኃላፊ የሆኑት ወይዘሮ ሰናይት ንጉሴ ከኛ ጋር ይገኛሉ። ተመልካቾች አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ወይዘሮ ሰናይት እንኳን በደህና መጡ።
እንኳን ደህና ቆየሽኝ። አመሰግናለሁ።
በጣም አመሰግናለሁ እዚህ ድረስ ስለመጡ። በአጭሩ እንዲገልጹልን ምናልባት ET ፋውንዴሽን፣ ኢትዮጵያን ፋውንዴሽን ምንድን ነው? መቼ ተቋቋመ?
ኢትዮጵያን ፋውንዴሽን ስለ መቋቋሙ ከማውራታችን በፊት አንድ ማወቅ ያለብን ነገር ኢትዮጵያ አየር መንገድ ማህበራዊ ኃላፊነቱን ከምስረታው ጀምሮ ሲወጣ ቆይቷል። ይህንኑ ተግባር ግን በተሳለጠ መልክ ለማከናወን የኢትዮጵያ ፋውንዴሽን መቋቋም ኖረበትና ከጥቂት ዓመታት ወዲህ በቦርድ እንዲቋቋም ተደርጎ ተመስርቷል። የቦርዱ ሊቀመንበራችን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ናቸው። የቦርድ አባላቱም ደግሞ እንዲሁ ከፍተኛ የስራ ኃላፊዎች፣ የአየር መንገዱ ከፍተኛ የስራ ኃላፊዎች ናቸው። በዚህ መሰረት ተቋቋመ። አሁን የበጎ አድራጎት ተግባርን በሙሉ በዚህ ክፍል እንዲከናወን ተደርጓል። በርካታ የግብረ ሰናይ ድርጅቶች ጋር፣ መንግስታዊ የሆኑ ድርጅቶች ጋር እና መንግስታዊ ያልሆኑ ድርጅቶች ጋር አብረን እንሰራለን።
እንግዲህ የኢትዮጵያ አየር መንገድ ዘርፈ ብዙ የሆኑ ማህበራዊ ስራዎችን ይሰራል። ET ፋውንዴሽን የሚል የዛሬ 4 ዓመት እንደተቋቋመ መረጃ ያሳያል። ይህም በማድረጋችን ምን ምን እያደረግን ያለ ነው? በአንድ ወጥ በእርስዎ የሚመራው ቢሮ ምንድን ነው የሚሰራው? ለማን ነው ተደራሽነቱ?
አሁን ባለንበት ሁኔታ scope ኣችንን ሰፋ እያደረግን እንሄዳለን። ያው አየር መንገዱ ሲያድግ አብሮም የክፍሉም ስራ አብሮ ያድጋል። ማህበራዊ ኃላፊነቱን ሲወጣ በርካታ የበጎ አድራጎት ተግባራትንም ያከናውናል። እነዚህ እንግዲህ በተለያዩ ዘርፎች ናቸው። ዋናዎቹን ብናነሳ የምገባ፣ የአልባሳት፣ የሕክምና ቁሳቁሶችን ከውጭ ሀገር በአዲስ አውሮፕላን በሚታዘዝ ጊዜና አዲስ አውሮፕላኖች ሲመጡ መንገደኛ ስለማይሳፈርባቸው ባዷቸውን ከሚመጡ የሰብአዊ አገልግሎት ላይ የሚውሉ እቃዎችን ያመጣልናል። ይህም ደግሞ ከግብረሰናይ ድርጅቶች ጋር በመተባበር ጭምር ነው የምናደርገው። ግብረሰናይ ድርጅቶች እዛ ካሉ partner ኦቻቸው ጋር ሆነው አሰባስበው ያመጡና ይሰጡናል። እኛ ደግሞ አምጥተን እዚህ ላሉ ግብረሰናይ ድርጅቶች እንሰጣለን ማለት ነው። ትኬቶችን ለታካሚዎች እንሰጣለን። ታካሚዎች ወደ ውጭ ሀገር ሄደው መታከም በሚኖርባቸው ጊዜ ትኬት ይጠይቁናል። ያንን ትኬት እናቀርባለን። ሄደው ታክመው ድነው ይመጣሉ። እንዲሁም ደግሞ ዶክተሮች ከውጭ ሀገር ወደ እኛ ሀገር መጥተው እዚህ ሀገራችን ላይ ሕክምና ማከናወን ሲፈልጉ፣ የበጎ ፈቃድ ስራን መስራት ሲፈልጉ እንዲሁ ትኬት እናበረክታለን። እንዲሁ መጥተው ደግሞ በርካታ ስራዎችን ይሰራሉ። ያ ማለት ምንድን ነው? ታካሚዎችንም ያክማሉ። At the same time ደግሞ የሕክምና ባለሙያዎችንም ደግሞ ያሰለጥናሉ እና የእውቀት የልምድ መተላለፍ ይኖራል ማለት ነው። እንዲህ አይነት ተግባራትንም እንፈጽማለን። ከዚህ በተጨማሪ የአካባቢን ጥበቃን በተመለከተ አንዳንድ ተግባራት እንፈጽማለን። ከነዚህም ውስጥ ዋናው ያው አረንጓዴ ልማት ላይ እንሰማራለን፣ እናደርጋለን። ብዙ በጀት ነው የምንመድበው። የአቅመ ደካሞችንም ቤት እንዲሁ ደግሞ በመስራት ብዙ አገልግሎት እንሰጣለን። ለተማሪዎች የትምህርት ቁሳቁስና የምገባ አገልግሎት እንሰጣለን።
መልካም። እንግዲህ የኢትዮጵያ አየር መንገድ እንደ ግዙፍነቱም፣ በአፍሪካ እንደ ቀዳሚነቱም፣ በዓለም እንደ ተወዳዳሪነቱም ጥያቄዎቹ የሚነሱለት እንደዚህ የእርዳታ ጥያቄዎች በሀገር ውስጥ ብቻ አይደለም፣ እንደዚህ አንድ ሆኖ በኢቲ ፋውንዴሽን ከመዋቀሩ በፊት እኔም ቢሮ ብዙ ስራ ይሰራ ነበርና ይሄ ጥያቄዎቹን ያውቃቸዋለሁ። ከዓለም ነበር የሚመጡት የእርዳታ ጥያቄ፣ እዚህ ሀገር አድርሱልን፣ እዚህ ሀገር ውሰዱልን፣ እዚህ ሀገር አምጡልን ይላሉ። እንዳሉት በጤና ላይ፣ በትምህርት ላይ፣ በስፖርት ላይ፣ በአካባቢ ጥበቃ ላይ፣ በተለያየ ዘርፍ የኢትዮጵያ አየር መንገድ እርዳታውን ያደርጋል። ታዲያ የቢዝነስ ተቋም ነው ይሄ መስሪያ ቤት። ይህን ሁሉ ጥያቄዎችን እንዴት ነው እያስተዳደረ ያለው? ተደራሽነቱስ እንዴት ነው ብለው ያስባሉ? እስቲ ባጭራችን ይግለጹልን።
Fair distribution እንዲኖር እናስባለን፣ እናደርጋለንም። የመዳረሻዎቻችን ጋር ባሉ አካባቢዎች ሁሉ ተደራሽነታችን ማህበራዊ ኃላፊነታችንን እዛም ለመወጣት እንሞክራለን። እስካሁን ድረስ ኢትዮጵያ ውስጥ በስፋትና በትልቅነት ተደራሽነት አምጥተናል። ለወደፊቱ ደግሞ አፍሪካ ላይ ልንሰራ እንስባለን እና እንዲሁ እያልን ደግሞ ወደ ዓለም ዙሪያ እንሄዳለን እና በተለያየ የበጎ አድራጎቱ ስራ ላይ ነው እንጂ ኢትዮጵያ ውስጥ በጣም concentrate አድርገን የምንሰራው፣ ሌሎቹን የትኬት አገልግሎት የመስጠት፣ ማህበራዊ አገልግሎቶች ላይ መሳተፍ፣ እንዲህ እንዲህ አይነቶች ነገሮች ላይ በሌሎች area office ኦችም ይደረጋል።
ልክ ነው፣ ልክ ነው። ከልብ እናመሰግናለን ለሰጡን አጭር ቆይታ ነች። ሁሉንም ዳሰን እንዳልጨረስነው እናምናለን፣ ግን ለሰጡን ማብራሪያ እጅግ ከልብ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ክቡራን ተመልካቾቻችን፣ በኢትዮጵያን ፋውንዴሽን ዙሪያ ያደረግነው አጭር ቆይታ የተከታተላችሁትን ይመስል ነበረ። ሳምንት የኢትዮጵያ ፕሮግራማችን በሌላ ጉዳይ ይጠብቃችኋል። ሀሳብ አስተያየት ካላችሁ በኢሜይል አድራሻችን corporatecommunication@ethiopianairlines.com አሊያም በማህበራዊ ትስስር ገጾቻችን ይላኩልን። ሀና አጥናፉ ከእንግዳዬ ጋር ቆይታ አደረግኩ። ሰላም።